ፖሊስ ያድነኛል፣ ፖሊስ ይጠብቀኛል ብላችሁ ግን ራሱ ፖሊስ አዛ ሲያደርጋችሁ ማየት በጣም ከባድ ነው። ምክንያቱም ህጉን ስለሚያውቀው እንዴት እናንተን መጠቀሚያ ማድረግ እንደሚችል ያውቃል። ዛሬም በጣም አደገኛ ስራ ስለሚሰራው፣ ሰርቶም ስላልተያዘው ጆ ፖሊሱ ነው የምናወራው። ጆ እድሜው 28 ነበር። የሚኖረው ደግሞ ካሊፎርኒያ ውስጥ ነው፣ አሜሪካ። ጆ ማለት በጣም በቃ መጥፎ የሚባል፣ ትክክለኛ መጥፎ የሚለውን ማንነት የሚወስድ ሰው ነው። ምክንያቱም ሰው ላይ ሆን ብሎ የሚያናዳቸውን ነገር ማድረግ ይወዳል። ታዲያም በ1974 እንደ ፈረንጆች አቆጣጠር ፖሊስ ሆኖ ሰው ቤት እየገባ መዝረፍ ጀመረ። ሲዘርፍ ግን የሚሰርቃችሁ ነገር በጣም በቃ እድሜ ልክ የምትጸጸቱበት ነገር። ለምሳሌ አንዳንድ ቤት ውስጥ ምን ይደረጋል መሰለህ? የሆነ ሰው ሲሞት የእሱ አመድ በ vase ተደርጎ ይቀመጣል እና ለዛ ነገር ሰው ትልቅ አክብሮት ነው ያለው። ያንን አመድ ልክ እንደ ሞተባቸው ሰው ነው የሚያዩት። እሱ ግን ገብቶ ይህን አመድ ይዘርፋል። በቃ ሆን ብላችሁ እንድትበሳጩ። ህፃናቶች የሚያስቀምጡት የሚያጠራቅሙት ምናምን ብር አለ፣ እሱን ይወስድባቸዋል። ቤት ውስጥ በቃ እነዚህ valuable የሆኑ እቃዎችን አይነካም። አሁን ስንት ንብረት እያለ ይህን ይወስዳል የምትሉት አይነት ንብረት ነው የሚወስድባችሁ ማለት ነው። በብር እንኳን ማትቀይሩት። Even አንዳንዴ ከትምህርት ቤት ተሸልማችሁ ወይም ከሆነ ቦታ ዋንጫ ወይም የሆነ ነገር ተሸልማችሁ ሊሆን ይችላል። ያ ዋንጫ ብሩ ትንሽ ነው፣ ለእናንተ ግን ትልቅ ቦታ አለ። እንደሱ አይነት ነገር ቤታችሁ ካገኘ እሱ ግን ይዞት ይሄዳል። አሁን በቃ ምን አይነት ሰው እንደሆነ ገብቷችኋል። ከዚህ በላይ ደግሞ ትልቁ ችግሩ ለፖሊስ ሪፖርት ስታደርጉ መጥቶ የሚመረምረው ራሱ ነው። Even እንኳን መጥቶ ባይመረምር ፖሊስ ስለሆነ እንዴት ማምለጥ እንዳለበት ያውቃል። ስለዚህ በጥንቃቄ ነው የሚያደርገው። ማንም አይዘው። ይህን ነገር ለአመት፣ ለ2 ዓመት፣ ለ3 ዓመት ካደረገ በኋላ ሰለቸው። ሰውን ማበሳጨት ከዚህ በላይ ፈለገ። እንደዚህ አይነት ሰዎች ደግሞ በቃ ቀስ እያሉ እንትናቸው ያድጋል። ምክንያቱም የሚደሰቱበት ነገር ነው ይሄ። ስለዚህ ለሱ ይሄ አሁን ሰለቸው፣ ከፍ ማድረግ ፈለገ ወንጀሉ። በዛ ላይ እንዳልኳችሁ ማንም እየያዘው አይደለም። እናም ቤት ውስጥ ይገባል። በአሁኑ ግን ሴቶችን እየያዘ ጾታዊ ጥቃት ማድረስ ይጀምራል። በዚህም አልተያዘም። ድጋሚ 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 ማድረግ ጀመረ። ተጨማሪም ሳይያዝ ድጋሚ 3 ዓመት አለፈ። በአሁኑ ግን ጾታዊ ጥቃቱም አልበቃለውና ወደ መግደል ገባ። ጀመረ ገደላውንም። የሆነ ቤት ይገባል፣ እየገደለ ይወጣል። ማንምም ሳይዘው ብዙ ዓመት አለፉ። አሁን ጊዜው 1986 መጣ ከ1973። በዚህ ሁሉ ዓመት የጠረጠረው ሁሉ የለም። እድሜውም አሁን ወደ 40ዎቹ ተጠግቷል። በፊት የሚሰራውን ፖሊስነቱን አቁሟል። ግን ያላቆመው ነገር ወንጀሉን፣ መግደሉን፣ ጾታዊ ጥቃት ማድረሱን፣ መዝረፍ አላቆመም። በቁጥር ወደ 120 የሚጠጉ ቤቶች ውስጥ ገብቷል። እስካሁን በጣም ለማመን በሚከብድ ሁኔታ 51 ሴት ላይ ጾታዊ ጥቃት አድርሷል። 13 ሰው ደግሞ ገሏል። በ1986 ግን ትልቅ ነገር ተፈጠረ። አሜሪካ መንግስት ላይ ምን ዲኤንኤ መመርመር ተጀመረ። ዲኤንኤው ከወንጀል ጋር በተገናኙ case ሄደው ዲኤንኤያቸውን መያዝ ጀመሩ፣ የጥቃት አድራሾቹን። በዚህም የተነሳ ጾታዊ ጥቃት ደግሞ ያደርሳል አይደል? ጾታዊ ጥቃት ሲያደርስ ሴቷን ይዘው የእሱን ዲኤንኤ በዘሩ ምክንያት መለየት ይችላሉ። በተጨማሪም ደግሞ ሰው ሲገድልም በሚሄድበት ቦታ ላይ ዲኤንኤውን ለማግኘት ቀላል ነው። ስለዚህ በዲኤንኤ እያዛለሁ ብሎ ፈራ። ይህንን ወንጀሉንም ተወ። ጭራሹንም መግደል፣ ጾታዊ ጥቃት ማድረስ፣ መዝረፍ ምናምን ትቶ እንደ ጤነኛ ሰው መኖር ጀመረ። 20 ዓመትም አለፈ ሳይያዝ፣ ማንም ሳይጠረጥረው። አሁን ጊዜው 2006 ነው እንደ ፈረንጆች አቆጣጠር። በዚህ ዓመተ ምህረት ታዲያ የሆነች ሴት መጣች፣ ሚሼል የምትባል። ሚሼልም ታዲያ እውነተኛ ታሪኮችን እየሰራች የራሷ website ላይ የምትለቅ ሴት ነች። Website አላት በራሷ እና ጥሩ ተከታይም አላት። በዚህ ሰዓት ታዲያ በፊት በ19 ቤቶች ውስጥ solve ያልተደረጉ ወይም ደግሞ ያልተዘጉ ዶሴዎችን ታያለች። በዚህ ሰዓትም ስለዚህ ወንጀለኛ አየች፣ ገረማት። ወንጀሉ በጣም ብዙ ነው የሰራው ይሄ ያልተያዘው ሰውዬ። ወደ ውስጥ ገብታ ማጥናት ጀመረች። Website ቷ ላይም መጻፍ ጀመረች። ሰውም በዚህ በጣም መገረም ጀመረ። በጣም ትኩረት ማግኘት ጀመረ። ትኩረቱ ደግሞ even ፖሊሶች ሁሉ ጋር ደረሰ። እንዴት አልተያዘም ብለው በዚህ ዘመን ሁሉ ነገሩን ማየት ጀመሩ። በዚህ ሁኔታም አመታቶች አለፉ። ግን ማን እንደሆነ ሳይታወቅ መጽሐፍ ሁሉ ስለዚህ ወንጀለኛ ትጽፋለች። እስከ 2016 እንደ ፈረንጆች አቆጣጠር ካሊፎርኒያ ጭምር እየሄደች ጥቃት የደረሰባቸውን ሰዎች ሁሉ እየጠየቀች፣ ከፖሊሶች መረጃ እያሰባሰበች በዚህ case በቃ ሁሉ ነገሯን ሰጥታ ከልቧ እየሰራች ነበር። Already case ኡም በቃ ሊፈታ ነው። ይህ ሰውዬ ሊደረስበት ነው። ግን የሆነ ቀን ባለቤቷ ወደ ቤት ሲገባ አልጋ ላይ ሞታ ያገኛታል ሚሼል። በዚህም ባለቤቷ በረገገ። በነገራችን ላይ ባለቤቷ ፓቶን ይባላል። ታዋቂ actor ነው። Ratatouille የሚለው ፊልም አስታወሳችሁት? የአኒሜሽን ፊልም። እሱ ፊልም ላይ voice actor ሆኖ ሰርቷል። እንዲሁም የተለያዩ ፊልሞች ላይ ተውኗል። ትክክለኛ ፎቶ ይህን ይመስላል። እናም ይሄ ነገር ሚስቱ ላይ ሲደርስ ደነገጠ፣ በረገገ። ጤነኛ ነበረች፣ ምን ሆነች ነው የሞተችው ብሎ የሬሳ ምርመራ ሲደረግ በወሰደችው መድኃኒት ምክንያት ልቧ ላይ ችግር ፈጥሮ overdose ሆና እንደሞተች ነገሩ። በዚህም ባለቤቷ በጣም ተሰበረ፣ በጣም አዘነ። ሁሉ ነገሩ ነበረች። ከሱም በላይ ደግሞ አዝኖ ቁጭ ብሎ እያለም መቀመጥ አልፈልግም። እሷ የጀመረችውንም ነገር ለመጨረስ ያስባል መጽሐፉን። ምክንያቱም ሁሌ ሲያገኛት ይህን መጽሐፍ ልጨርስ እያለች ስትጽፍ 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 ነው እና በቃ የእሷን ራዕይ አሳካለሁ ብሎ አሰበ። እናም ይህን ነገር እየጻፈች የነበረው በእውነተኛ ታሪክ ነው። ስለዚህ ምን ያስፈልጋል? መርማሪ ያስፈልጋል። ይህን ነገር ከልብ ተከታትሎ ከዛ መጽሐፉን የሚጨርሰው ቀጠረ። መርማሪ ፖሊሶች ደግሞ የሚቀጠሩ በጣም በጣም አደገኛ ናቸው። Even አንዳንድ ፖሊሶች ሁሉ የከበዳቸውን case የግል መርማሪዎች ተከፍሏቸው የሚሰሩ በርብረው ነው የሚያወጡላቸው። አብዛኞቹ ወይ ex military ናቸው በቃ or ደግሞ በፊት ከመንግስት ጋር የተነካካ ብዙ የሚያውቁት መረጃ አለ ምናምና ከባድ አይደለም ለእነሱ መረጃ ማግኘት። ያ የተሰጣቸውን መረጃ ይዘው ደግሞ በዚህ case ምርምር አድርገው ነገሩን አጣርተው መጽሐፉን ጨረሱት። ከዛስ 2018 ላይ መጽሐፉን አስመረቁ። ይህ መጽሐፍም I'll Be Gone in the Dark የሚል መጽሐፍ። ሰዎችም ደግሞ ይሄን ነገር በጣም ሲጠብቁ ስለነበር ይሄ መጽሐፍ ባንዴ ነው የተተኩሰው። በቃ ብዙ ሰው ነው የገዛው። Even በእንደዚህ አይነት የወንጀል መጽሐፍ ሁለተኛ ነበረ አሜሪካ ላይ አሪፍ በመሸጥ ማለት ነው በጊዜው። አሁን ደግሞ ማህበረሰቡ ይህን መጽሐፍ ሲያነብ ጥያቄ መጠየቅ ጀመረ። ፖሊሶች ምን እየሰሩ ነው? እንዴት እስካሁን ይህን ነገር solve ማድረግ ይከብዳቸዋል? ለምን አልተያዘም ብለው ሰዎች ፖሊሶች ላይ ተጽዕኖ ማድረግ ጀመሩ። ፖሊሶች ደግሞ እስካሁን እዚህ case ላይ እየሰሩ ነው፣ ግን ይሄ የበለጠ አስጨነቃቸው። በጊዜውም ደግሞ በ1986 ዲኤንኤ ጀመር አልኳችሁ። በዛ ሰዓት በምርመራ ውስጥ የያዙት ዲኤንኤ አለ። ያ ዲኤንኤ ወስደው አሁን ላይ ካሉ ሰዎች ጋር ከወንጀለኞች ጋር ሊያመሳስሉ ሲሞክሩ በጭራሽ ሊመሳሰልላቸው አልቻለም። ግን የሆነ ሀሳብ መጣላቸው ፖሊሶች። ለምን ይህንን ዲኤንኤ የሆነ ሰዓት ታሪክ ሰርቼላችሁ ነበር ታስታውሱ እንደሆን የዲኤንኤያችሁን ምርመራ የምትለቁበት website፣ ዘመዳችሁን የተጠፋፋችሁ ቤተሰቦቻችሁን የምታገኙበት website፣ እዛ website ላይ ለምን የዚህን match ካገኘን ብለው ዲኤንኤ አንለቀውም ማለት። ከዛም ወዲያው ወደ 100 ምናምን ሲሆን ከዚህ ዲኤንኤ ጋር ይመሳሰላል። ይህ ማለት ነው በቃ አንድ ቤተሰብ ማለት አንድ ዘር ማለት ነው። የአጎት ልጅ፣ የአክስት ልጅ ምናምን በቃ የሆነ መስመሩ ይመሳሰላል ማለት ነው። ከነዛ ውስጥ ግን ካሊፎርኒያ ሲኖር የነበረው ማን ነው? ወንጀሎቹ በሚሰሩበት ሰዓት ቅርብ የሆነ ለወንጀሉ ማን ነው የሚለውን ጠርጥረው አንድ ሰው ላይ ትኩረት አድርገው መስራት ጀመሩ። እሱም ማን ነው? ፖሊሱ ጆ ነው። አሁን ጆ እድሜው 72 ዓመት ሆኖታል። ሳይያዝ ስንት ዓመት ሙሉ በነፃነት እየኖረ ነው። ግን አሁንም ማረጋገጫ የላቸውም። በወንጀሉ ቦታ የተገኘው ዲኤንኤ ነው ያላቸው። ያንን ዲኤንኤ ሄደው ዲኤንኤን ፈልገን ነበረ ብለው አንኳኩተው መጠየቅ አይችሉም ፖሊሶች። ግን ፖሊሶች ዲኤንኤያችሁን በቀላሉ ይሰርቋቸዋል። በምን ካላችሁ በ garbage ኣችሁ። የሆነ ሰዓትም ካላያችሁት ገብታችሁ ዲኤንኤን አልሰጥም ብሎ ግን ከቆሻሻ መጣያ ውስጥ ኤፍቢአዮች ወስደው ዲኤንኤያቸውን match አድርገው የያዟቸው ወንጀለኞች አሉ። ይህንንም የእናንተ ቆሻሻ መጣያ ተወስዶ ይመረመራል። የእናንተ ቆሻሻ መጣያ ውስጥ ለምሳሌ ጸጉር ሊገኝ ይችላል፣ ጆሮ መኮርኮሪያ። ቀላል ነው የእናንተ garbage ውስጥ ዲኤንኤያችሁን ማግኘት። እነሱም ያደረጉት ነገር ይህንን ነው። እሱም እምቢ ብሏቸዋል። ስለዚህ ከ garbage ኡ ላይ ዲኤንኤ መፈለግ ጀመሩ። እናም ወዲያው ጸጉር አገኙ። ያንን ጸጉር በጊዜው ጥቃት ደርሶ ካገኙ ዲኤንኤ ጋር አመሳሰሉ። አንድ አይነት ሆነ። ሄደው ጆንም ያጀም አደረጉት። ይህን ወንጀልም ከሰራ ከ32 ዓመት በኋላ ነው የተያዘው። የጆ ትክክለኛ ፎቶም ይህን ይመስላል። ፍርድ ቤት ቀረበ፣ እድሜ ልክ ተፈረደበት። ግን ያው already 70 ምናምን ዓመት ኖሯል። ሩብ ዓመት ተፈረደበት ነው። ከዚህ በኋላ 25 ዓመት እንኳን ቢሆን እድሜ ልክ ለማለት ይከብዳል። ብቻ ያው የቀረችውን ትንሽ ዓመት እድሜ ልክ እንዲበሰብስ ተደረገ። የዛሬ እውነተኛ ታሪካችንም ይህን ይመስላል። ማወቅ ያለባችሁም ነገርም ከወንጀል ማምለጥ ቀላል እንዳልሆነ ነው። ወዳችኋለሁ። Like ማድረጋችሁን እንዳትረሱ። በቀጣይ እስከምንገናኝ